መጥተናል። ቤተሰብ አማን ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ በድጋሚ ጓደኛዬ ጋር ተገናኝተናል። ይሄ ሁላችሁ እንግዲህ ዛሬ ጠርቼው ወዲህ ብጎራ ብሏል። ወደ እኔ ኬሚሴ ነው ያው ያለንበት አካባቢ የሚመስል ታውቁታላችሁ። ከአሁን ፊትም ተገናኝተን ነበረ። አሁንም ደግሞ ልክ እንደዛው የአሁኑ ደግሞ ለየት ባለ መልኩ ነው እንግዲህ ይሄን ይመስላል ቤተሰብ። ያው ሰሞኑን አንዳንዴ ወዲህ ወዲህ እያልኩኝ ያው ብዙም ቪዲዮ አላቀረብኩም እና እንትን ነበር busy ነበር፣ ለዛ ነው። እና ያው ይሄን ይመስላል። ቆይ ጓደኛዬን አንዴ መላ በሉት እስኪ ላስተዋውቃችሁ። የጫካው ነብር ነው የምትሉት መሰለኝ፣ እንደዛ ነው መሰል አይደል ስሙ? የጫካው ነብር። እስኪ አንዴ ገባ በልና እስኪ አውራልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ማነው ስሙ ይሄ?
ኩሩ ወሎ።
ኩሩ ወሎ በሚለው ማለት ነው። እና በእድምታ መጥቼ ነበረ ማለት ነው። እኔ ብዙም የዚህን ያህል የረባ ቪዲዮ አልሰራንም። ዛሬ ደግሞ በቃ መምጣት አለብን ብሎኝ ጠዋት ግዴታ መጥቼ እዚህ በቃ መዝናኛ ውስጥ ወስዶኝ ቪዲዮ እንትን እያልኩለት ነው ማለት ነው። እና ስለዚህ ያው እኔ ደግሞ ያው ጠፍቻለሁ። እንግዲህ በቲክቶክ በተለይ በቲክቶክ ታቁኛላችሁ። እንዲያውም በአረብያ ብሬጫ ነው ካላችሁ ያው ብዙ ጊዜ አዎ የኔ ነው።
በአረብያ ብሬጫ ነው።
እና ስለዚህ አብዛኞች ብሩን የት አረከው ምናምን የሚሉኝም አሉ። እና ስለዚህ ይኸው ዛሬ መጥቻለሁ። እሱን subscribe በማድረግ እና follow በማድረግ አስተያየታችሁን ትሰጣላችሁ። እኔም ደግሞ በቀጣይ አሁን አዲስ ነው የመጣሁት ትረጋጋ በእኔ ፈታ በሚለው እንትን እላችኋለሁ ማለት ነው። እና ስለዚህ ዛሬ ተጋብዣለሁ። በጣም የተለያዩ ነገሮችን ነው የገዛ እያበላ እየጠጣ አሁን ብዙ ነገሮችን አሳያችኋለሁ። ቪዲዮ ደስ ደስ የሚሉ ቦታዎችን እየወሰደኝ እያዝናናኝ ነው ያለው። እና እንግዲህ ዛሬ ከሚሴ ነው እሱ የሚኖረው ማለት ነው። እኔ ጨፋ ሮቢት ነው። ስለዚህ የግዴታ መምጣት አለብህ ብሎኝ መጥቼ ለሱ ብዬ ነው ማለት ነው። እና ሰዓትም ጊዜም አልነበረኝም በነገራችን ላይ ያው ጓደኛዬም እስከሆነ ድረስ እሱን ደስ እንደሚለው ብዬ እናንተም ደግሞ እንግዲህ እየገባችሁ እሱን ደስ እንዲያደርገው የተለያዩ ቪዲዮዎችን ይሰራላችኋል፣ ያዝናናችኋል።
እንፈልጋለን።
እንዲያውም አሁን እንግዲህ ከአስር አስር እየተገናኘን በእኔም በእሱም YouTube channel እያደረግን ፈታ እንደምናደርጋችሁ እርግጠኛ ነኝ። ብዙ ጠፍቻለሁ ማለት ነው። እኔም በራሱ ማለት ነው እንግዲህ በራሴ ትገባ ሰላም እላችኋለሁ የሚለው ነው እንጂ ነሳሪ ሌሎችም ብቻ ሰዎች አፈላልገውኛል እስር ቤት ሆኜ የተሰማ ማለት ነው። እና ዛሬ ደግሞ ይሄ እንግዲህ አዲስ YouTube channel ይመስለኛል። ስለዚህ አዲስ እንደሆነ መጥኖ ብዙም ባይተዋወቅም አሁን ደግሞ የገባችሁ እየተዋወቃችሁ ስራውን በአስተያየት እየሰጣችሁ መከታተል ትችላላችሁ። እንግዲህ ኢትዮጵያችን ትመስላለች። ያው
ዘና ብለን እንደምንኖር ነገር
ዘና ፈታ ነው። ኑሮ ተወደደ ይሉሃል፣ ግን በርበሬው ይሏችኋል፣ ስኳሩ ይላችኋል። ኧረ ሰቀቀን ነው እውነት። ግን ምን ማለት ምን አለ መሰላችሁ ሰው እዛ ሳኡዲ የምትሆን ታውቃላችሁ። በቃ ምን በቃ ይህ የሚያመሰግን ሰው የሰው ልጅ አያመሰግንም በጥቅሉ ማለት ባለህ መኖር ነው። እኔ በራሴ በጣም ነው ደስ ያለኝ እውነት። ሁለተኛ ወደ አረብ ሀገር አልሄድም። አንደኛ በቃ ራስ ግን በቃ የፈለግከውን ቪዲዮ ትሰራለህ፣ የፈለግከውን ነገር እንደፈለግክ ተናግረህ የምትኖርበት ሀገር ማለት ነው ይሄ። እና ስለዚህ እንዲያውም አንዳንዱ ዘይት ረከስ ይበልና ሚስት አገባለሁ የሚል አለ።
ዘይት ካረከሰ አያገባም።
አዎ ስኳርም ይርከስ ይሏቸዋል።
ስኳርም ዘይትም ይርከስ።
ብሩ ግን አለ ማለት የሆነ ነገር ተወዶ ታይሆን ሰውን ትታው አንድ ወዛደር የቀን ሰራተኛ ጤፍ የሚያርመው 250 ብር ነው የሚውለው። ስለዚህ ብር አለ ማለት ነው። እና
ኑሮ አልተወደደም። ኑሮ አልተወደደም።
ኑሮ አልተወደደም።
በቃ ስለዚህ ጓደኛዬ ተመችቶታል ማለት ነው። ሀገራችን ይሄን ይመስላል። በነገራችን ላይ በድጋሚ ተገናኝተናል። ዘና ፈታ እያለን ነው።
እያዝናናኝ ነው ዛሬ ምን የመሰለ ቦታ ላይ ማለት ነው።
እንግዲህ ገና ምን ቀጣይ ቪዲዮዎች አሉ፣ እነሱን አሁን እናሳያለን። ያው ለጊዜው እንግዲህ ይሄን ይመስላል። ለማስተዋወቅ ቅድር ነው እሱን
ካስቻለው ምንድን ነው አደና በነገራችን ላይ እስር ቤት ውስጥ ያላችሁ ማለት ነው ያችን አንድ ኩብዝ እየቀመሳችሁ መቼም ቢሆን እንዳረሱ ችግርን ማለት ነው።
እንዴ ቦርጫ ወጥተሃል እኮ ጭራሽ።
ያቺ ሩዝ ሐሙስ የምትመጣው ያቺ መረቅ ማነህ እያንዳንድ መቼም ትሰማኝ ይሆናል ማለት ነው። በእስር ቤት ያላችሁት ማለት ነው። ያቺ መረቋ ሐሙስ ቀን የምትመጣው ማለት ነው። ውሽ በጣም ነው። አይ ያቺ እንትን ይሄ ደግሞ ምንድን ነው?
ኧረ የእሷንስ ነገር አይወራ።
የእስር ቤቱ ነገር አይወራ። እውነት በህልሜ ራሱ የሚበላ ነበር ከፊት የሚመጣው ማለት ነው። አሁን አልሐምዱሊላህ ወዲህ ጠግቦ ምናምን ደስ ብሎኛል። ስለዚህ አንድ ጓደኛዬ እንዲያውም የጎጃም ልጅ ነው ሸምሹ የሚባል ሽሮ በልተህ ቪዲዮ ልቀቅልኝ ብሎ ነበር። እስር ቤት ውስጥ ነው በነገራችን ላይ በእኔ ቪዲዮ እንትን እላለሁ ብዬ ነው በዛው ትውት ያደረኩት። እና እንግዲህ ጓደኛዬን ደግሞ እንግዲህ የሚላችሁን አስተያየታችሁን
እና ለማንኛውም ያው በነገራችን ላይ እኛ እዚህ ሆነን ፈታ ስላለን ብዙ ሀሳባችን እንዳይቀንስ እስር ቤት ያላችሁ እንግዲህ አላህ በሰላም ወደ ሀገራችሁ ያብቃችሁ እንላለን። ስለ እናንተም ብዙ ነገር ያዘጋጀነው ነገሮች አሉ። እንወጣለን፣ እናወጣለን። ስለ አካባቢም ሆነ ሁሉንም ነገር እናስተላልፋለን ብያለሁኝ። ያው ዛሬ ከሚሴ ላይ እንግዲህ ጓደኛዬን ፈታ ያደረኩበት ምክንያት የሆነ ትንሽ ጓደኞች ነበሩኝና እነሱ ጋር እንትን እያልን እያለ እየተጫወተ የተዝናናን ነበርና የሆነ ሰውዬ እንደ አጋጣሚ ቦታ ሽጥልኝ ምናምን ይላል። ረስታችሁታል መሰለኝ። በነገራችን ላይ ቦታ እንደማሻሸጥ ታውቃላችሁ። እናችን ስሸጥ በግድ በቃ ካልሆነ ብሎ የሆነ የሚባል ነገር አለ አይደል? ካላይ በኋላ እምቢ እያልኩት በግድ ሰጠኝ። ጓደኛችን ነው ያው ከዱባይ ነው መሰለኝ እህቱ፣ ለእሷ ገዛንላትና ያው እሷ የሰጠችኝን ብር አትሄድም፣ በቃ አንተ ያልከውን እዚሁ ፍትን ነው የምንልበት ስለው ትዝ ቢለኝ ጓደኛ ያለ ሰው ሲተርፈው ነው አስታወስከው እንዳትሉኝ፣ ተርፎኝ ሳይሆን ያው አቅጄበትም ነበር እና ድንገት ስለሆነ በዛ ምክንያት ያው ይህን ይመስላል። በነገራችን ላይ ረስታችሁታል። ያው ቦታ የምትፈልጉ የተባባልነውን አንዳንድ እቃዎች የምትፈልጉ ሰዎች እዘዙን ብለናል። በቀጣይ ከእንድሪስ ጋር ብዙ እንትኖች አሉ ቪዲዮዎች የምንሰራቸው አሁን ዛሬ ማለት ነው። ዛሬ ወይ ነገ
እኔ ስላልተረጋጋህ ነው በተለይ ማለት ነው።
ጓደኛ ስላልተረጋጋ ነው
እና ብዙዎቹም ደግሞ በጣም ስለፈለጋችሁኝ አፈላልጋችሁኛ ሰምቻለሁ። ያው በ comment ም ሆነ በቪዲዮም ሰርታችሁ በእኔ በጣም በእውነት ምን አይነት ምስጋና እንደማቀርብላችሁ አላውቅም። አሁን በሰው እንትና አልን ብዬ ነው። ኢንሻአላህ በእኔ ደግሞ እነግራችኋለሁ ማለት ነው። እና ስለዚህ አብረን ነው የምንሰራው እንግዲህ ጓደኛዬ ጋር ይኸው ዛሬ በጣም ነው ደስ ያለኝ
ብዙ።